ዛሬ የምንመለከተው ምርጥ ፊልም The Marine የተሰኘና ብዙ የ action ፊልም አፍቃሪያን በጣም የተወደደ ፊልም ነው። መልካም ቆይታ ይሆንላችሁ። ይህ ሰው ጆን ትራይቶን ይባላል። የቀድሞ የኮማንዶ ወታደር ነበር። በግዳጅ ላይ ያለ የአልቃይዳ ታጣቂዎች ከባድ ጥቃት ይከፍቱበትና ጓደኞቹን ከሞት ለመታደግ ሲል አለቃው የሰጠውን ትዕዛዝ ችላ ብሎ ግዳጁን በራሱ መንገድ ፈጸመው። ስለዚህ የአለቃውን ትዕዛዝ ባለመቀበሉ ቦታውን በክብር እንዲለቅ ተጠየቀም። በአጭሩ ከስራው ተባረረ ማለት ነው። እንደተባለውም በክብር ወደ ሀገሩ ተመለሰም። ሚስቱ ኬትም በጣም በደስታ ተቀበለችው። ከዓመታት በኋላም ስለተገናኙ በጣም ተነፋፍቀዋል። ጆንም አይዞሽ ውዴ፣ ከእንግዲህ የትም ጥዬሽ አልሄድም ሲል ቃል ገባላት። እናም ያለ ስራ መቀመጥ እንደማይሆንለት ስለሚያውቅ ስራ እንድትፈልግለት ይነግራታል። ኬት ግን ቅር ብሏታል። ምክንያቱም ናፍቆቷን ለመወጣት ብዙ ጊዜ ከእሱ ጋር ለማሳለፍ ጓጉታለች። ብዙም ሳይቆይ ጆን በአንድ ድርጅት ውስጥ የጥበቃ ስራ አገኘ። ግን ጆን ይህን አይነት የ normal ሰው ህይወት ለመላመድ ተቸግሯል። በቃ ቀኑን ሙሉ እንደዚህ ነው የምንውለው እያለ የስራ ጓደኛውን በየሰዓቱ ይጠይቀዋል። ይህ በእንዲህ እንዳለ ሮም የተባለ የወንበዴዎች መሪ ወደ አንድ ጌጣጌጥ መደብር ገባ። ደንበኛ መስለው አስቀድመው በሱቁ ውስጥ ገብተው ነበር። ሮም መጀመሪያ ላይ ትሁት ሰው መስሎ ወደ መደብሩ ገባ። ግን ብዙም ሳይቆይ በድንገት አንዱን ጥበቃ አጠቃው። ጓደኛው ቤኔትም ሽጉጥ አውጥቶ ሁሉም ሰው መሬት ላይ እንዲተኛ አዘዘም። ሮም አንዲት ሴትን አግቶ ወደ መደብሩ ባለቤት ቀረበ። እነ ሮም ሊዘርፉት ያሰቡት diamond ያለው ጥይት በማይበሳው ባለቤቱ ባለበት ክፍል ውስጥ ነበር። ሮም በሩን እንዲከፍት ካልሆነ ታጋቿን እንደሚገላት አስፈራራ። የመደብሩ ባለቤት ሚስጥራዊ በሩን ከፈተም። በዚህ ጊዜ ታጋች መስላ የተያዘችው አንጄላም ሽጉጥ አውጥታ ዘራፊዎቹን ተቀላቀለች። ለካ እሷም የነሮም ቡድን ነበረች። ሮም በፍጥነት ወደ ውስጥ ዘልቆ ባለመደብሩን ቦርሳውን በአልማዝ እንዲሞላ አደረገው። ከመውጣታቸው በፊት ግን ነጋዴው የሆነ ዘረፋ እንዲመስል ትንሽ እንዲደበድበው ጠየቀው። ሮምም ትንሽ አሰብ አደረገና በጥይት ደፋው። አቤት ጭካኔ! የነሮም ዘራፊ ቡድንም መደብሩን ለቀው ሲወጡ ፖሊሶች ይመጡባቸዋል። ግን ተዘጋጅተውበት ስለነበር በታጠቁት መሳሪያ ፖሊሶቹ ላይ ከባድ ተኩስ ከፈቱባቸው። ተኩሱ ሲሰለቻቸውም የቡድናቸው አባል የሆነው ሞርጋን በ launcher የፖሊሶቹን መኪና አጋይቶ ከአካባቢው ሸሹም። ከጥቂት ሰዓታት በኋላ የፖሊሶች መርማሪ ቡድን በቦታው ይደርሳል። መርማሪ ቫን ቤርን የተባለው በጉዳዩ ላይ የተመደበ መርማሪ ዘራፊዎቹ ሆን ብለው ለአልማዝ ዝርፊያው እንጂ ለተራ ነገር እንዳልመጡና ዝርፊያቸው የተሳካ እንዲሆን አንድ የውስጥ ሰው እንደተባበራቸው ተናገረም። ወደ እነ ጆን ስንመለስ ደግሞ ጆን ከስራ ባልደረባው ጆይ ጋር በስራ ገበታው ላይ ነበር። ጆይ አብዛኛውን ቀኑን መጽሔት በማንበብ ነበር የሚያሳልፈው። ጆንም በቃ ቀኑን ሙሉ እንደዚህ ነው የምታሳልፈው ሲለው፣ ጆይም በበኩሉም ስራውን በጣም ነው የምወደው፣ ጥሩ ደሞዝ ነው የማገኝበት፣ አሪፍ ጥቅማ ጥቅሞችም አሉኝ፣ በቅርቡም የጥበቃዎች ማኔጀር እንደምሆንም ተስፋ አለኝ አለው። ለመሆኑ እዚህ ስንት ዓመት ነው የሰራኸው ሲለው፣ ጆይም ለድፍን 9 ዓመት ቦታውን ሳይለቅ እንደሰራ ሲነግረው ጆን በጣም ተገረመ። እሱ እንኳን ለ9 ዓመት ለጥቂት ሳምንትም በዚህ መልኩ መቀመጡ ሰልችቶት ነበርና። በዚህ መሃል ህንፃው ውስጥ አንድ ሰው ወከባ እየፈጠረ ስለነበር ተጠርተው ወደዚያ ይሄዳሉ። ሪክ የተባለ ሀብታምና ጉረኛ ሰው አንዲት ሰራተኛ ላይ ሲጮህባት ደረሱም። ጆንም በጸባይ እባክህ ተረጋጋ፣ አትበጥብጥ ሲለው ሪክ ማሳሰቢያውን ችላ ብሎ ጩኸቱን ቀጠለም። ጆን ተናዶም አንጠልጥሎ ወሰደው። የህንፃው ምድር ላይ እንደደረሱም ሪክ የሚሄድ መስሎ ጋርዶቹን ይዞ ተመለሰም። በእነሱ ተማምኖም አጸያፊ ቃላትን ተጠቅሞ ጆንን ይሰድበው ጀመር። ጆን ሊይዘው ሲል አንደኛው guard ሊያጠቃ ሲሞክር ጆይ በመካከላቸው ገብቶ ሁሉንም ለማረጋጋት ሞከረም። ለጆንም እንደዚህ አይነት ሁኔታዎች ሁልጊዜ ሊፈጠሩ እንደሚችሉ ገለጸለት። ጆን ግን ተናዶ አታየውም እንዴ፣ ጭራሽ ሊመታኝ ሞክሮ እኮ ነበር፣ በጭራሽ ይህን ማድረግ አልነበረበትም በማለት ላይ ሳለም ከሪክ ጋርዶች አንደኛው ጆይን በእጁ በንቀት መልኩ ይገፈትረዋል። በዚህ ጊዜም ጆይ በጣም ተናዶ ጸቡን ራሱ ጀመረው። በጋርዶቹና በነጆን መካከልም የሚገርም ድብድብ ተጀመረ። ግን ጆን ሁሉንም አዝረከረካቸው። በመጨረሻም ሪክም በመስታወቱ በር በኩል እንደ ዕቃ ወርውሮ ጣለው። ሪክም አፈር ከበላበት ተነስቶ ሁለቱም ያደረጉት ነገር በካሜራው እንደተቀረጸና ከስራቸው እንደሚባረሩ ዛተባቸው። ብዙም ሳይቆይ ሪክ ያለው ነገር እውነት ሆነ። ሁለቱም ከስራ ተባረሩ። የጆይ የጥበቆች ማናጀር የመሆን ተስፋውም ተነነ። ሁለቱም ምንም እንዳልተፈጠረ ራሳቸውን ለማጽናናት እየሞከሩ ነው። ጆን ታውቃለህ፣ የባህር ኃይል ልምምዴ ከዚህ ከቢሮ ስራ ጋር ምንም አልጣጣም ብሎኛል። እኔ እንደዛ ነው እየተሰማኝ ያለው ሲለው፣ ጆይም በበኩሉ እንደዛ ብለህ ማሰብ የለብህም፣ ምክንያቱም ህይወት አንተ ባላሰብከው መንገድ ስለምትለዋወጥ አንተም ይህንን ሁኔታ መላመድ አለብህ ይለዋል። ጆን ግን እሱ በፈለገው መንገድ ብቻ ነበር መኖር የሚፈልገው። በተመሳሳይ ሰዓት ዘራፊዎቹ ሮምና አንጄላ በአንድ ሆቴል ውስጥ ዓለማቸውን እየቀጩ ነበር። አንጄላ በዘረፋቸው ወቅት ትንሽ የተሳሳቱት ነገር እንዳለ የተሰማትን ነገረችው። እሱ ግን ሁሉም ነገር በእቅዱ መሰረት እንደሄደ ነገራት። በመሃልም የሮም አለቃ ደወለም። አለቃው ሁለት ፖሊሶችን በመግደላቸውና በግዴለሽነት በመንቀሳቀሳቸው አብዝቶ ወቀሰውና ቃል የተገባላቸውን ገንዘብ ለማግኘት ከፈለጉም በአስቸኳይ አልማዞቹን እንዲያስረክቡ አዘዘው። ከዚያም ጆይ ጆንን ወደ ቤቱ አደረሰው። ሲለያዩም በስራ ቦታ የተፈጠረውን ነገር ለማንም እንዳይናገር ሲያስጠነቅቀው ሀሳብ አይግባ ወንድሜ፣ ለማንም አልናገርም ብሎት ተለያዩ። ግን ጆን ከሚስቱ ጋር ጥሩ ጊዜ እያሳለፈ ሳለ በቴሌቪዥን ዜና ላይ ጆን ሲደባደብ ታየም። በዚህም ምንም እንዳይታወቅበት ሲያስመስል የነበረው እቅዱ ከሸፈም። ኬት ግን ምንም አልመሰላትም ነበር። ይልቁንም ለራሳቸው ጊዜ እንዲኖራቸውና እንዲዝናኑ ስትጠይቀው ጆን በሐሳቧ ወዲያው ተስማማም። በዚያው ጊዜ ዘራፊዎቹ ሞርጋንና ፍራንክ ይገናኛሉ። ሞርጋን የዘረፉትን ይዘው ለማምለጥም ምርጥ ምርጥ የሚያማምሩ መኪናዎችን ለፍራንክ ቢያሳየውም ፍራንክ ግን ሐሳቡን ሳይቀበል አንድ አሮጌ ቫን መረጠ። ምክንያቱም ቡድኑ ሳይጨናነቅ ለመጓዝ እንዲችል ብሎ። በማግስቱም ጆንና ኬት መኪናቸውን አስነስተው ወደሚዝናኑበት ቦታ መሄድ ይጀምራሉ። በመንገዳቸው መሃልም ስለ ልጅነት ጊዜው እያነሳ ያጫውታት ጀመር። አባታቸው እሱንና ወንድሙን በጣም ይወዳቸው እንደነበር እየነገራት በመሃል ነዳጅ ለመቅዳት ወደ አንድ ማደያ ደርሰው ያቆማሉ። እንደ አጋጣሚ ሆኖም ሮምና የማፊያዎቹ ቡድን ነዳጅ የሚቀዱት በተመሳሳይ ቦታ ነበር። ጆን አንዳንድ ነገሮችን ለመግዛት ብሎም ወደ መደብሩ ገብቷል። በውስጥም ዘራፊዎቹ አንጄላና ቤኔት አሉ። ወደ ነዳጅ ጣቢያውም አንድ የፖሊስ መኪና ሲመጣ ሮምና ቡድኑ ይረበሻሉ። ፖሊሱም የነሮም ሁኔታ ስላላማረው አስቁሞት ተከታታይ ጥያቄዎችን በመጠየቅ ሲያስጨንቀው በድንገት ሞርጋን ፖሊሱን በሽጉጥ መትቶ ይገድለዋል። ሁለተኛው ፖሊስም ከመኪናው ለመውረድ ሲሞክር የሮም ሽጉጥ ሰለባ ሆነም። ጆን የሽጉጥ ድምፅ ሲሰማ ምንድን ነው ብሎ ወደ ሚስቱ ሲሮጥ ከዘራፊዎቹ አንዱ ቤኔት ጆንን በእሳት ማጥፊያ ሲሊንደር አጉል አድርጎ መትቶ ይዘርረዋል። አንጄላ ደግሞ ቆሞ ሲመለከት የነበረውን ገንዘብ ተቀባዩን ትገድለዋለች። በየሄዱበት ሁሉ ያያቸውን ሰው የሚገድሉበት ምክንያት የአይን ምስክር እንዳይሆኑባቸው ስለሚሰጉ ነበር። ዘራፊዎቹም የጆንን ሚስት ኬትን አግተው ወደ መኪናቸው አስገቧት። ሞርጋንም የነዳጅ ማጠራቀሚያውን በእሳት አጋይቶት በከፍተኛ ፍጥነት ከአካባቢው ይሰወራሉ። ግን እንደ እድል ሆኖ ጆን ከፍንዳታው ተርፏል። ወደ ፖሊሶቹ መኪናም ሄዶ የቆሰለውን ፖሊስ ከረዳው በኋላ መኪናውን አስነስቶ በከፍተኛ ፍጥነት እየነዳ ወንጀለኞቹ በሄዱበት አቅጣጫ መገስገስ ጀመረም። በመሃል ለተጎዳው ፖሊስ እርዳታ እንዲመጣለት እየተናገረና በተጨማሪም ስለ ሮምና ቡድኑ መረጃዎችን ሰጠም። አንጄላ ወንበዴዎቹን ለማምለጥ እየታገለች ሳለ ኬት የአንጄላን ንብረቶች ተመለከተች። ኬት አንጄላ ይዘው የነበረውን የጆንን መታወቂያ አየች። በዚህ ጊዜ የአንጄላ ባል የኮማንዶ ወታደር እንደሆነ አወቀች። ሁሉም ምንም አልተደናገጡም። እንደገደሉት አምነውም ስለነበር ዘና ብለው እየነዱ ሳለ በፍጥነት እየነዳ የነበረው ጆን ከየት መጣ ሳይባል ደረሰባቸው። ግን ምን ያደርጋል፣ ሊቋቋሙ የማይችለው ተኩስ ከፈቱበት። ጆን ግን ፍጥነቱን ለመቀነስ ፈቃደኛ አልነበረም። የኔሮም መኪና በጉልበት ከፖሊሶቹ መኪና ይበልጥ ስለነበር በመጨረሻ ወደ ገደል ገፉት። መኪናዋ አየር ላይም ስትጋይ ጆን ግን የውትድርና ልምዱን በመጠቀም ከመኪናው ዘሎ ወጣም። ግን በግጭቱ ወቅት የዘራፊዎቹ አሮጌ ቫን መኪና ሙሉ ለሙሉ ተበላሽቶ ነበር። በዚህም ተናዳ አንጄላ ኬትን ደበደበቻት። ሞርጋንም አስጥሏት ኬትን በመሸከም በእግራቸው ከአካባቢው መሸሽ ጀመሩ። ይህ በእንዲህ እንዳለ ጆን የስልክ ጥሪ ወዳደረገበት ቦታ መርማሪ ቫን የተባለ ፖሊስ ወደ ቦታው ሲያቀና ጆን ሳያስበው ሲመጣበት መርማሪው ሽጉጥ አነጣጠረበት። ጆንም እሱ ሰላማዊ ሰው እንደሆነና የዘራፊዎቹ ቡድን ያደረጉትን ነገር ሁሉ ነግሮት ሊያሳድዳቸው እንደሆነ ነገረው። መርማሪው ቫንም እነሱን እንድትከታተል ግን ፈቃድ ልሰጥ አልችልም ሲለው እኔ እኮ ፍቃድህን እየጠየቅኩ አይደለም፣ እነርሱን ለመፈለግ ያንተ ፍቃድ አያስፈልገኝም ብሎት ዘራፊዎቹ ሚስቱን ይዘውት ወደ ገቡበት ጫካ መሮጥ ጀመረም። አንድ የፖሊስ ሄሊኮፕተርም እነሮምን እየፈለጋቸው ነበር። በዚህ ጊዜ በሞርጋን ጀርባ ተንጠልጥላ የነበረችው የጆን ሚስት ከትከሻው ላይ ተስፈንጥራ አምልጣው ስትሮጥ ወዲያውኑ ይዟታል። ሞርጋን ነገሩ ሁሉ ሰልችቶት ምን አለበት ቢቀርብኝ ኖሮ ሲል ከወንበዴዎቹ አንዱ ቪሴራ አንተ እኮ የፖሊሶቹን መኪና ተኩሰህ ባታጋየው ኖሮ መላው ፖሊስ እኛን እንደዚህ በጥብቅ አይፈልገንም ነበር አለው። ሞርጋንም ተበሳጭቶ ሽጉጥ አወጣበት። በዚህ ጊዜም ሮም ወደ ሞርጋን ያነጣጠረ መስሎ ያለምንም ምክንያት ቪሴራን ገደለው። የቪሴራ አስከሬንም በአዞች ተበላም። ጆን በበኩሉ በጫካውና በወንዙ መካከል እያቆራረጠ ፍለጋውን ቀጥሏል። በመሃል ጆን ቪሴራ በአዞቹ ወደ ተበላበት ቦታ ጋር ደረሰም። የቪሴራንም ጩቤ ወድቆ አገኘው። በዚህ ጊዜ ይበልጥ እንደቀረባቸው ተረዳም። ሮምና ቡድኑ በሽሽታቸው መሃል አለቃቸው ደወለም። ግን ሮም የአለቃውን ትዕዛዝ ከመቀበል ይልቅ አልማዞቹን የራሱ ለማድረግ ወሰነም። ስለዚህ ላለቃው ትዕዛዙን እንደማይቀበለው ነገረው። በዚያን ጊዜ የፖሊሶቹ ሄሊኮፕተር ይበልጥ ቀረባቸው። እነሱም ተደብቀው ካሳለፉት በኋላ መንገዳቸውን ቀጠሉ። ጆን በጫካው ውስጥ ሲሮጥ በድንገት ከየት መጣ ሳይባል አንድ ወጥመድ ያዘው። ከዛ ወጥመዱን የሚያጠመደው ቢሊ የተባለ ሰው መጥቶ አነቀው። ጆን ፖሊስ እንዳልሆነና የጠፉበትን ሰዎች እየፈለገ ብቻ እንደሆነ ለማስረዳት ቢሞክርም ቢሊ አላመን ስላለው ጆን ራሱን አስለቅቆ ሊያጠቃው ሲል ከየት እንደመጣ የማይታወቅ ምት ጭንቅላቱን ብሎ ደፋው። ራሱን ከሳተበት ሲነቃ እጆቹን በወንበር ላይ ታስሮ አገኛቸው። ወፍራሙ ቢሊም ምን እየሰራህ ነው ፖሊሱ ብሎ ጠየቀው። ጆንም ፖሊስ እንዳልሆነ ደጋግሞ ቢነግራቸውም ስላላመኑት አጉል አድርገው ይቀጠቅጡት ጀመር። ጆንም ስቃዩ ሲበዛበት ራሱን ማዳን ስለነበረበት ሁለቱንም ክንዱን አቅምሷቸው ከታሰረበት ቤት አመለጠም። እነ ሮምም በጫካው መሃል አንድ ቤት ያገኛሉ። ወደ በሩ ቀርበው ሲያንኳኩ የሚከፍትላቸው ስላጡ በራሳቸው ከፍተው ይገባሉ። ሮም ሞርጋንን ወደ ምድር ቤት ሄዶ ጄኔሬተር ካለ ፈልጎ እንዲያበራ ትዕዛዝ ሰጠው። ሞርጋን ግን በመታዘዙ ደስተኛ ስላልነበር እያልጎመጎመ ወደ ምድር ቤት ሄደም። በዚህ መሃል ኬት የታሰረችበትን ገመድ በቀስታ እየፈታች ነበር። ሞርጋን ground ውስጥ ገብቶ ትንሽ ከፈለገ በኋላ ጄኔሬተሩን አበራና ሊወጣ ሲል ጆን ከየት መጣ ሳይባል በድንገት ተከመረበት። ከባድ ጸብም ጀመሩ። ከደቂቃዎች እልህ አስጨራሽ ትግል በኋላ በመጨረሻም ጆን በጩቤ ወግቶ ገላገለው። ሮም ወደ በረንዳው ወጥቶ ስልክ ማውራት ጀመረ። ፍራንክን ነበር የሚያዋራው። Plan A ሙሉ ለሙሉ ከሽፎብናል። አሁን ወደ plan B እየገባን ነው። አንተ በፍጥነት መኪናውን አስተካክለህ መድረስ አለብህ አለው። ንግግራቸውንም ጆን ከስር ሆኖ በትኩረት እየተከታተለ ነው። ውስጥም ኬት አንጄላን አንቺ እኮ ለሮም አሻንጉሊት ከመሆን ውጪ ምንም አይደለሽም ብላ አናደደቻት። ከቡድናቸው አባላት አንዱ ቤኔትም ሮምን ቀጣዩ እርምጃችን ምንድን ነው ብሎ ጠየቀው። ያሉበትን ከተማ ለቀው ወደ ፊኒክስ መሄድ እንደሚያስፈልጋቸው ነገረውና ሞርጋን ስለቆየበት ሄዶ እንዲፈልገው አዘዘው። ቤኔትም ወደ ውጭ ወጥቶ ሞርጋንን በመፈለግ ላይ ሳለ አሁንም ጆን ተከሰተበት። ከጆን ጋር ለረጅም ደቂቃ የሞት ሽረት ትግል አድርገው ቤኔት አበቃለት። ጆን ግዳዩን ተሸክሞ ከሞርጋን ጋር ወስዶ ሲቀላቅለው መርማሪው ቫን ሽጉጥ ደቅኖ ብቅ አለና አሁንስ ስንት ኢላማዎች ቀሩህ አለው። ሁለት ብቻ ብሎ መለሰለት። በዚህ ጊዜ እነ ሮም በቤት ውስጥ እንዳሉ መብራቶቹ መንቀጥቀጥ ሲጀምሩ ሁሉም ተደናገጡ። ኬትም እድሉን ተጠቅማ ለማምለጥ ስትሞክር አንጄላ በፍጥነት ተከታተለቻትና ሁለቱም የሚገርም የሴቶች ጸብ ጀመሩ። ትንሽ ከታገሉም በኋላ አንጄላ ሽጉጥ አውጥታ ወዴትም እንዳትንቀሳቀስ አስፈራራቻት። ጆን ወደ ውስጥ በመዝለቅ ሮም ላይ ሽጉጡን ደቀነም። መርማሪው ቫንም ከጆን አጠገብ ገብቶ ሮም ላይ አነጣጠረ። ግን ሮም ሞኝ ስላልነበር ለመርማሪው ቫን ጆንን የምትገድለው ከሆነ የአልማዞቹን ግማሽ እሰጥሃለሁ አለው። የሰማውን ነገር ማመን የከበደው ቫን ወዲያው ሽጉጡን ወደ ጆን ያዞራል። ግን ጆን በፍጥነት ቫንን አንቆ ያዘው። የሁለቱ ጸብም ለሮም ተመችቶት ጆን ላይ ተኩስ ከፈተበትና ሲደበቀው ሮምና አንጄላ ታጋቿን ኬት እየጎተቱ ወደ መኪና ወሰዷትና ሮም ምድር ቤት የነበረውን የነዳጅ ማከማቻ በሽጉጥ ተኩሶ ቤቱን አጋይቶት ከአካባቢው ይሸሻሉ። ከዚህም ከባድ ፍንዳታ ጆን ዘሎ አመለጠም።
እንደዚህ አይነት ነገር ሲከሰት ወታደራዊ ግዳጅ ላይ ያለ ስለሚመስለው ጆን ይመቸዋል። ወደ ወንዙም ዘሎ ከፍንዳታው ካመለጠ በኋላ እየዋኘ እያለ በአካባቢው ላይ ዘራፊዎቹን ሲፈልግ የነበረ አንድ ፖሊስ ይመጣበታል። እናም ፖሊሱ ጆን ከውሃው ከወጣ በኋላ ጠብቆት ሊይዘው ይሞክራል። ጆንም እጅ የሚሰጥ አስመስሎ ፖሊሱን ይዘርረውና በራሱ ካቴና አስሮት በጀልባው ከአካባቢው በፍጥነት ይሄዳል። ወደ እነሮም ስንመለስ ደግሞ አንጄላ አልማዞቹን በጉጉት እየተመለከተች ነው። ሮም ለራሷ ብቻ መውሰድ እንደፈለገች ተጠራጥሯታል። ሆኖም ግን መኪና ለመቀየር እቅድ ያወጣሉ። መንገድ ላይም ወርደው አንጄላ ሰላማዊ ሰው መስላ አንድ ሹፌርን አስቆመችው። ከዛም ሹፌሩን ገለውት ኬትን ይዘው አዲስ በሰረቁት መኪና ማምለጣቸውን ይቀጥላሉ። በዚህ ጊዜ ጆን በፖሊሶቹ ሬዲዮ በአውራ ጎዳናው ላይ አንድ ሹፌር ተገድሎ መኪናው እንደተሰረቀበት ይሰማል። ጆን ወዲያው ነበር ይህን ያደረጉት እነሮም መሆናቸውን ያወቀው። ፍጥነቱንም ጨምሮ ወደ ወደቡ ሲቃረብ ከርቀት የነሮምን መኪና ተመለከተው። ኬት የጆንን መምጣት ከርቀት ስትመለከትም ትኩረታቸውን ለመስረቅ ለማምለጥ መረበሽ ትጀምራለች። እጇን በካቴና ከመኪናው ብረት ጋር አስሯታል። ከእርሷ ጋር ሲታገሉ ጆን ዘሎ መኪናው ላይ ወጣም። ወደ ጋቢናውም ቀርቦ በሩን በመክፈት ፊት ለፊቱ ያገኛትን አንጄላን በአንድ እጁ ወደ ውጭ አውጥቶ አሽቀነጥራት። ሮምና ጆንም በጭካኔ መታገል ይጀምራሉ። ሮም መኪናውን ከቤት ጋር እያጋጨ መንዳት ሲጀምር ጆን ሚዛኑን መቆጣጠር ባለመቻሉ ይወድቃል። ግን ሮም ሳያስበው ከነ መኪናው ወደ ወንዝ ውስጥ ይገባል። ጆን ክፉኛ ቢጎዳም ህመሙን እንደምንም ችሎ ወደ ወንዙ ውስጥ ገብቶ ኬትን ያወጣታል። የሞተች መስሎት በጣም ተደናግጧል። ግን ነቃችለት። ሳያስበው ሮም በደም ፊቱ ተሸፍኖ ከኋላው መጥቶ በወፍራም ካቴና ያንቀዋል። ሮም እየተጣላ የነበረው ከአደገኛ ኮማንዶ ጋር መሆኑን ረስቶታል። ከብዙ ትንቅንቅ በኋላ ግን ሮም ራሱ ባመጣው ሰንሰለት በሰቅጣጭ ሁኔታ ታንቆ ይሞታል። ሰዶ ማሳደዱም በዚህ ላይ ያበቃል። ሚስቱ ኬትም ሙሉ ለሙሉ ነቅታ ሳቀችለት። በደስታም እቅፍ አደረጋት። ፊልማችንም እዚህ ላይ ያበቃል። የዩቲዩብን like ና subscribe በማድረግ ሁሌም አብረን እንሁን። ሌሎች የቻናላችንን ቪዲዮችም እንዲመለከቱ ጋበዝኩ።
Hey!